የአማራ ሕዝብ የትግል ዓላማና ግብ ከዳር ለማድረስ እንደናንተ አይነት ብቁ ወታደሮችን መገንባትና ማደራጀት ከምንም በላይ መቅደም ያለበት ተግባር ነው። የቦቅላ አባይ ብርጌድ አመራሮችን በትጋት እየተገበሩት ለመሆኑ ምስክሮች ነን። በእርግጥ ትግሉ ከዳር ይደርስ ዘንድ የድርጅታችንን የአማራ ፋኖ በጎጃም አደረጃጀት መጠበቅና መንከባከብ አለብን። በጠላት በሚሰጠው አጀንዳ ከመነታረክና ጊዜን በከንቱ ከማባከን ይልቅ ከላይ እስከታች ያለው የአማራ ፋኖ በጎጃም አመራር ተናቦ ስትራቴጂክ ጉዳዮችን በመለየት አድምቶ መስራት የግድ አስፈላጊ መሆኑ መታወቅ ይኖርበታል።
በቀጣይ ይህ ከፊታችን ያለው ተመራቂ ስልጠናውን አጠናቆ ዛሬ የተመረቀው የአማራ ፋኖ የሰባተኛ ክፍለ ጦር አባይ ብርጌድ እጅግ በሚያኮራ መልኩ፣ በሚያስደምም መልኩ፣ እጅግ በሚያምር ቁመና ላይ የተመሰረተ ጥሩ ስልጠና የወሰደ ብቃት ያለው ኮማንዶ ለመሆኑ ሙሉ ማረጋገጫ አለን።
ይህን ትግል ላናሸንፍ አልጀመርነውም። ትግሉን አሸንፈናል። የሚቀረን እንደ ብረት በአንድነት ጸንተንና ቆመን በፍቅር ተሳስበን የጎንዮሽ መጓተቶችን አስወግደን ተቋማችንን የአማራ ፋኖ በጎጃምን በአይነ ቁራኛ ጥላ ሆነን እየጠበቅን ጎትተው ሊጥሉን በእነሱ የዶላር ሽርፍራፊ እኛን ጥለው ከራባታቸውን ባስተካከሉ የአስተሳሰብ ችግር ያለባቸው የስልጣን ጥመኞችን ወሬ ትተን የአማራን ሕዝብ ነፃነት ዓላማና ኢላማ እስከሚመታ ድረስ በቁርጠኝነት ለመታገል መርህና ተቋም ስለሚያስፈልገን ተቋማችን የአማራ ፋኖ በጎጃምን፣ የሐዲስ ዓለማየሁ ክፍለ ጦርን፣ የአባይ ብርጌድን እንደ ጥላ እየጠበቃችሁ በቁርጠኝነት የአማራን ነፃነት እንድታውጁ እስከ መጨረሻዋ የህይወት ህቅታ ድረስ በታማኝነት ይህን ህዝብ እንድታገለግሉ አደራ እያልኩኝ ስለተሰጠኝ እድል፣ ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። እግዚአብሔር ያክብርልኝ። አመሰግናለሁ።